አልለቅም አላሉ።
ጅቡ አልለቅም።
አዎ፣ በጥፍሩ እንደዛ አቅፎ ይዞ ወደ ሰውየውም እየከጀለ አልለቅም አላሉ። አፍንጫው የለም። ይሄ አፍንጫው ተዚህ በላይ ይሄ አፉ ይሄና ይሄ ወደ ላይ የለም። ይቺ ወደ ታች ተርፋለች። ይሄ ወደ ላይ ያለው የለም።
አይኑም ተጎድቷል።
አይኑም አዎ፣ አንድ አይኑ ምንም የለም። ውልቅ ብላ ሄዳለች። የለም።
አንድ አይኑንም በልቶታል።
በልቶታል፣ በልቶታል። እንዳለ ጉድጓድ ነው። ምንም የሰው ምስል የለውም እኮ ላዩ ላይ።
ፊቱ ላይ።
ፊቱ ላይ ያው ጉድጓድ ነው እንዳለ። ህማሙ ያው ያፈራግጠዋል፣ እግሩ ይወራጫል፣
ሰውነቱን ያወራጫል።
አዎ።
መናገር አልቻለም።
አዎ፣ ሰውነቱ ይወራጫል።
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የእይታ ቲቪ ቤተሰቦቻችን እንደምን አላችሁ? ዛሬም እንደተለመደው አዲስ ባለታሪክ ይዘን ብቅ ብለናል። ባለታሪካችን አቶ ብዙነህ ይባላሉ። እኚህ ባለታሪካችን በ10 ዓመት ወንድ ልጃቸው ላይ ጅብ የመበላት አደጋ ደርሶባቸዋል። ልጁ በቀኝ ፊቱ አካባቢ እንደተበላ ተነግሮናል። አሁን በምን አይነት ሁኔታ ላይ ነው ያለው የሚለውን እዚሁ አለርት ሆስፒታል ተገኝተን ከእሳቸው ጋር ቆይታ እናደርጋለን። አብራችሁን ቆዩ። ሰላም፣ እንደምን አሉ?
አለሁ፣ እግዚአብሔር ይመስገን አለሁ።
እንዴት ኖት?
አለን እንግዲህ።
ማን ይባላሉ? ራስዎትን አስተዋውቁልን እስቲ።
እኔ ብዙነህ ነው ስሜ፣ ብዙነህ ይባላል።
ምንድን ነው የሚሰሩት? ምን በመስራት ነው የሚተዳደሩት?
ያው ያገኘሁትን ነው ተባራሪ ስራ ምሰራ የነበረው።
ምን አይነት ስራ ይሰራሉ?
አይ ስራ የጉልበት ስራ ነው፣ ያገኘሁትን ተባራሪ ስራ። ያው ተልጅ ጋም ስለማይመቸኝ ወይ ወደ ጥበቃም ወደ ሌላም ስራ ለመግባት በቃ ያችን የዕለታዊ ተባራሪ ስራ ሰርቼ ነው ተልጁ ጋር መኖር የነበረው።
ምንድን ነው የደረሰው አደጋ? እንዴት ነበር የደረሰው? መቼ ነው?
አደጋው ሐሙስ ዕለት በ12 ነው የደረሰው አደጋው። በ12 ነው፣ ነሐሴ 12 ቀን።
ስንት ሰዓት ላይ ነበር የደረሰው?
8 ሰዓት ላይ ነው የሚሉኝ እንግዲህ።
ቀን 8 ሰዓት።
አዎ።
እንዴት ነው? የት አካባቢ ነው አደጋው የደረሰው?
ኮተቤ ነው።
ኮተቤ። ምን አካባቢ? ልዩ ቦታው?
ልዩ ቦታው ያው አንቆርጫ ነው። በአንቆርጫ ነው የሚጠራው። አንቆርጫ ነው።
በቀን ያው ሰው ጅብ ማን ነው ጅብ ሰው ሲበላ የመጀመሪያ ጊዜ ነው በቀን እኔ ስሰማና፣ እንዴት ነው የተፈጠረው? እርሶስ እንዴት ሰሙ?
እኔ ያው የክረምት ህጣናት ማጥናት ገብቶ ነበር ትምህርት ቤት።
እሺ።
የክረምት አጥኑ ተብሎ የተከፈተው ደግሞ እዛው እኛው አካባቢ ነው ትምህርት ቤቱ። ተሩቅ ቦታ እየመጡ እዚህ ሲማሩ አንተ እዚህ ዝም ብለህ እንትን ለእንትን ልዞር ነው ወይ ውሃ ለውሃ ብዬ፣ ክረምት ነው አሁን። ስለዚህ እዛ ሄደህ በኋላ አጥና፣ በኋላ ለበጋው ዋናው ትምህርት ስገባ ይጠቅምሃል አልኩት። እዛ የዛ ቀን ሄደ እዛ ትምህርት ቤት።
እሺ።
ተሄደ በላይ መንገድ ጠብቀኝ አልሁና ወይ እኔ ራቅ ስለምል የዛሬው ትምህርት ይቅር አልሁት። አይ አልቀርም ፈተና ነው አለ። አይ ፈተናማ ተሆነ አትቀርም አትቀርም ሂድ አልሁኝ። 6 ሰዓት ስወጣ ተፈተና መልስ ጓደኞች ጋር ጠብቀኝ፣ እዛው ሰፈር የምታውቃቸው ጓደኞች ጋር ጠብቀኝ፣ ወደ ሌላ ቦታ የትም እንዳትሄድ ብዬ እዛ ሄድኩኝ። ስራ ፍለጋ።
እሺ።
ስራ ፍለጋ ሄድኩኝ። ያው እኔ እዛ እንደሄድኩኝ ከ6 ሰዓት ሲወጣ የማውቃቸው ሰዎች ጎረቤቶች ነበሩ።
እሺ።
እዛ ጎረቤቶች ገብቶ ቦርሳ አስቀምጦልኝ ብሎ እዛያችን ቦርሳውን አስቀምጦ ወጣ ብሎ እንደገና ጨዋታ ልጆች ሲጫወቱ ሲያይ እሱም ሄዶ ጨዋታ ብሎ ሲጫወቱ እዛ ያው እነሱ ሲያመልጡ እሱን ሲወድቅ ወድቆ ወደቀ አሉ። እኔ እንግዲህ ያው ጤና ጣቢያ ማነው ሆስፒታል ተሄደ ወዲያ ነው የደረስኩት።
ጅብ መጥቶባቸው ህፃናቱ ሮጡ።
አዎ፣ ጅቡ ሲመጣ እነሱ ሮጡ። እሱ ወደቀ ነው የሚሉት እነሱ ሲሮጡ አንሸራቶት ወደቀ ነው የሚሉት። እዛ ያው እዛ ወደቀበት ያዘው። እዛ ሲይዘው አንድ ህጣን ልጅ ያው ጓደኛ ተጓደኞቹ አንደኛው እሪ ያለ እዛው ጮኸ። ካፍ ብሎ ትንሽ እልፍ ብሎ ጮኸ። ሲጮህ ትልቅ ሰው ጫካ ልማት ጠባቂዎች አሉ፣ ደን ጠባቂዎች፣ አንደኛው መጣ አሉ። መጥቶ ሊያስጥል ቢለፋ አልለቅም አላሉ።
ጅቡ አልለቅም።
አዎ፣ በጥፍሩ እንደዛ አቅፎ ይዞ ወደ ሰውየውም እየከጀለ አልለቅም አላሉ። ከዛ ሌላ ደግሞ ተሰማምቶ ያው ሁለት ሶስት ሰው ሆኖ አዳ ነው። ያው
ምኑ አካባቢ ነው አሁን የተጎዳው?
አፍንጫው የለም። ይሄ አፍንጫው ተዚህ በላይ ይሄ አፉ ይሄና ይሄ ወደ ላይ የለም። ይቺ ወደ ታች ተርፋለች። ይሄ ወደ ላይ ያለው የለም።
አይኑም ተጎድቷል።
አይኑም አዎ፣ አንድ አይኑ ምንም የለም፣ ውልቅ ብላ ሄዳለች። የለም።
አንድ አይኑንም በልቶታል።
በልቶታል፣ በልቶታል።
እግሩ ሌላ አካባቢ የተጎዳ ቦታ የለውም?
እግሩ ደህና ነው። እግሩ፣ እጁ፣ ይሄ አንገቱ ወደ ታች ደህና ነው። ተላይም ተኋላ ጭንቅላቱ ደህና ነው። ይሄ ግንባሩ ነው እንዳለ ይዞ ሄደው።
ፊቱ አካባቢ።
አዎ፣ ፊቱን ነው እንዳለ ይዞ ሄደው።
አሁን በምን አይነት ሁኔታ ላይ ነው ያለው? ምን አይነት ሕክምና እየተደረገለት ነው?
አሁን ግሉኮስ አድርገውለታል። ለትንፋሹም በትቦ ነው የሚሄደው።
አሀ፣ መተንፈስ አልቻለም።
አዎ፣ በትቦ ነው።
በምን ምክንያት ነው መተንፈስ ያልቻለው? የተበላው ፊቱ አካባቢ ነው ብለውኛል። የመተንፈሻ አካሉ ተጎድቷል።
አይ እንግዲህ ያው ቢሆን ነው ቢጎዳ ነው። በጣም እኮ እንዳለ ጉድጓድ ነው። ምንም የሰው ምስል የለውም እኮ ላዩ ላይ።
ፊቱ ላይ።
ፊቱ ላይ ያው ጉድጓድ ነው እንዳለ። እና ያው እንግዲህ ምን
እንዴት ነበር እስቲ ከእርሶ ጋር የሚኖረው? ምን አይነት ልጅ ነበር ልጆት? ማን ይባላል? እሱን እስቲ አስተዋውቁን።
ልጁ ስንታየህ ይባላል።
ስንት አመቱ ነው?
ስንት አመቱ? 9 አመቱ፣ ያው 10ኛው እየገባ ነበረ። 9 አመቱ ነው። 10 ያው ሁለት ያው 9 አመት ተሁለት ወሩ ማለት ነው።
እሺ።
እና ያው የምንኖር የነበረው በ3 አመቱ ጥላው ሄደች እናቱ።
አሀ፣ ብቻችሁን ነው የምትኖሩት?
አዎ።
ለምንድን ነው ጥላው ሄደች እናቱ?
ጥላው ትንሽ ስንነጋገር አልሰማማልን እና ደግሞም እንደ አይምሮ እንትን መሰለኝ ያው እኔም ብቻ ሳይሆን እንደው ሌላውም እንደው አያችሁ ብላ ሁሉ ትጣላለች እንኳን እንትን ብለዋል። ስለዚህ ደግሞ ኧረ ተይ ሰው ጋር ተከራይቶ የሚኖር ሰው ታከራይም ጋር ተተከራይም ጎረቤት ጋር ተማንኛውም ጋር ተስማምቶ ነው። ውጭም ሰው ያስቸግራል። እንኳን እንደዚህ ግቢ ውስጥም አመል ያለው ሰው ነው እንጂ እንዴት ለምን እንደዚህ ትሆኛለሽ በትንሽ በትልቁ ስላት፣ በቃ አንተ ያገባህም አንተም ወደ እነሱ ነው የምትሆነው እያለች በሆነ ባልሆነው እያመሃኘች አልስማማልን። በቃ ልጁንም ጥዬ እሄዳለሁኝ እኔ ምንም አይሰራልኝ ገና አድጎ ሊጠቅመኝ ነው ያለች። ተይ ያድጋል፣ ነገ ጠዋት ውሃ ይሰጥሻል፣ ውሃ ቀርቶ ይሰጥሻል። እንዲህ እንደሆንሽ አትቀሪም፣ አቅም ማነስ ይመጣል እግዚአብሔር ታለው በኋላ ለአንቺ ወደ አንቺ ሆና ወይ ወደ እኔ ይሆናል፣ እሱ ግድ የለም። ለማንኛውም አብረን እናሳድግ፣ አብረን ለፍተን እናሳድግ። አንቺ ብታጪ እኔ አላጣም፣ እኔ ባጣ አንቺ አታጭም፣ ተሯሩጠን አብረን እናሳድግ ብላት ያው ምንም አልመሰላት፣ ጥላ ሄደች። ጥላ ሄደች።
ከ3 አመቱ ጀምሮ እርስዎ ብቻዎትን ነው ያሳደጉት?
አዎ፣ እኔ ብቻ ነኝ ያሳደግኩት። እኔ ብቻ ነኝ።
ተከራይተው ነው የሚኖሩት?
አዎ፣ ተከራይቼ ነው።
አሁን የሕክምናው ሂደት እንዴት እየሆነሎት ነው? ከገንዘብ አንጻር መቼም ያው ያገኘሁትን ስራ ነው የምሰራው ብለውኛልና ብዙ ወጪ ይኖረዋል።
አዎ።
ሕክምናው ደግሞ እንዴት እየሆነሎት ነው?
አይ ያገኘሁትን የምሰራው ማለቴ ሁሌ አላገኝም። የማገኘው ከ3 ቀን አንድ ቀን ነው፣ ከ5 ቀን አንድ ቀን ነው። ስራ ያው ሁሌ አላገኝም። ለምን ተልጁ ጋር ለስራ አይመቸኝም።
አዎ፣ ልጁን ስለሚጠብቁ።
ልጁን አሁን ትምህርት ቤት በበጋ ትምህርት ቤት ሲፈልጉ 6 ሰዓት ኑና ውሰዱ ይላሉ።
እርስዎ ኖት ሄደው የሚያወጡት?
አዎ፣ 6 ሰዓት ምንም ምንም እንዳያስደነግጠው፣ መኪናም እንትን እንዳይለው እንዳይገጨው እና 6 ሰዓት ስለምሄድ የቀን ስራም አሁን ብገባ የሚወጣው 11 ሰዓት ነው፣ 10 ተኩል ነው። ስለዚህ ተልጁ ጋር አይመችም። ልጁም ሙሉ ቀን ራሱ ቢማር 9 ሰዓት ነው የሚለቀቁት። ለተስራ ጋር ምንም አይመቸኝም። ያው ሰው ስለሌለኝ ያገኘው
ዘመድም ጎረቤትም የሚቀርቡት ሰው የለም ይሄንን የሚያደርግሎት የነበረ?
የለም የለም። ያው እንደዚህ ሁሉም ያው ለራሱ ተሯሯጭ ነው። እንትን የሚል ሰው የለም የለም።
አሁን ነቅቷል ተብለን ነበርና እንዴት ነው ያወራል ወይ ህመም ስሜት ተሰምቶት ህመሙን ይናገራል? እንዴት ነው ያለበት ሁኔታ?
አይ እሱ ያው ነው፣ ምንም እንትን ያለው ነገር የለም። መጣ፣ ታጠበለት፣ ታሸገ፣ ግሉኮስ ተተከለ፣ ያው ተኝቶ ነው ያለው እንጂ ወሬም የለም፣ ምንም ነገር የለም። ምንም እንትን ያለው ነገር የለም። ገና ወደፊት ገና እስኪ ትንሽ ቆየት ይበልና ነው ስፌት የምንጀምረው ብለው አሁን ያው ዝም ብሎ ያው አጥበው ብቻ ያው እንትን ብሏል። ታጥቦለት ግሉኮስ ተተክሎ ያው እንደዛው ነው።
አንዴ ብቻ ነው የታጠበው?
ዛሬ የደገሙት መሰለኝ። አዎ ሁለተኛ ማለት ነው። ዛሬ የደገሙት መሰል።
ህመሙ ተሰምቶት የማልቀስ ወይ የመጮህ ምናምን ምንም አይነት ስሜት የለውም?
ህመሙ ያው ያፈራግጠዋል፣ እግሩ ይወራጫል፣
ሰውነቱን ያወራጫል።
አዎ አዎ ሰውነቱ ይወራጫል።
መናገር አልቻለም።
አሁን ራሱ እዛ አሁን እንትን አሁን 1200 ብር ነው አሁን ራሱ ማስታገሻ ብለውኝ ተውጭ ተፋርማሲን ገዝቼ የመጣሁት ታጥር ውጭ ሄጄ።
ህመሙን የሚያስታግስለት ማስታገሻ ተብለው ነበር።
አዎ ማስታገሻ ሂድና አንጣ መኛት አልቻለም አሉ። ሄጄ 1200 ብር አሉ። ያችን ይዤ መጣሁኝ።
እስቲ ይሄን ፕሮግራም ለሚመለከተው ሰው በሚችለው እንዲያግዞት የሚያደርጉሎት ነገር ካለ የምትፈልጉት ነገር ለነሱ ፕሮግራሙን ለሚመለከቱት ሰዎች እስቲ ንገሯቸው እርሶ።
አይ እኔ እንግዲህ ያው እግዚአብሔር መሸም እኔ ምንም ጠያቂ የለኝም። ምንም ነገር ያው ብቸኛ ነኝ። አሁን እንኳን አይደለም አሁን እናንተን እንኳን ራሱ ወደ መድኃኒት የላኩኝ እንደሆነ እንዳታጡኝ ብያቸው ነበር። እና እግዚአብሔር እሱ ውለታውን እሱ ይክፈላቸው። ያው ባላቸው አቅም ሩህን ያድኑልኝ ከእግዚአብሔር ጋር ማለት ነው፣ ተፈጣሪ ጋር ያው ባለው ነገር ሰው ባለው ነው። እንደውም ደውለውም እኛ ምንም የለንም ያው እንዳንተው ማለት ነው፣ ግን እግዚአብሔር ይማርልህ ያሉ አሉ። እንደዛም ቢሉኝ ደስ ይለኛል። ያው ያለውን ሰው ባለው ነው እንትን የሚለው። እግዚአብሔር እንግዲህ ተእግዚአብሔር በታይ ያው መሸም ያው አንድ ልጄ ነው። ሌላ ምንም ነገር የለኝም። ያው የምኮራበት ነገር ያው እሱ ነው። ያው ጉድ አድርጎኛል። ስለዚህ እግዚአብሔርን ለሱ ብለው ለፈጣሪ ብለው ይርዱና ሩህን ያትርፉልኝ ከእግዚአብሔር ጋር።
እንደሚተርፍልዎት ተስፋ እናደርጋለን። አይዞት፣ እግዚአብሔር ይጨመርበትና ልጆት ይድናል ብለን እናስባለን። እርስዎ የሚገኙበት የባንክ አካውንትና የስልክ ቁጥሩ አሉት?
አለ፣ አዎ አለ።
የስልክ ቁጥሮትን ያውቁታል በቃሉ?
አዎ አውቀዋለሁ።
እስቲ ንገሩን።
0986 88 99 07።
አቶ ብዙነህ።
አዎ።
እሺ፣ እኛ የባንክ አካውንቶንም እናስገባለን። እንግዲህ እግዚአብሔር ይጨመርበት፣ እግዚአብሔር ይማርሎት፣ አይዞት።
እሺ እምዬ፣ እሺ እሺ እሺ።
ባለታሪካችን እገዛ ስለሚያስፈልጋቸው ይህንን ቪዲዮ በተቻለ መጠን share አድርጉት። እንዲሁም ደግሞ እሳቸውን ማግኘትም ሆነ የባንክ አካውንታቸውን የሚፈልጉ ሰዎች ካሉ እዚህ screen ላይ በምትመለከቱት የባንክ አካውንትና የስልክ ቁጥር ማግኘት ትችላላችሁ። አብራችሁን ስለቆያችሁ እናመሰግናለን። እይታ ቲቪን like፣ share፣ subscribe በማድረግ ቤተሰብ ይሁኑ። እናመሰግናለን።